ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የከተማና መሰረተ ልማት ሚኒስቴር የከተማ መንገድ ተጠቃሚዎች የአገልግሎት ክፍያ ስርዓት ለመዘርጋት ጥናት እያከናወነ እንደሆነ አስታወቀ። ሚኒስተሩ የከተሞች ገቢ ሪፎርም ፕሮጀክት ጽሕፈት ቤት ከባለድርሻ አካላት ጋር ባካሄደው ውይይት ነው ጥናቱን እያካሄደ እንደሆነ የገለጸው። የጥናቱ ዓላማ ከፍተኛ ክብደት ያላቸው መኪናዎች በሚኖራቸው ምልልስ የተነሳ በመንገዶች ላይ የሚደርሱ ብልሽቶችን ለመጠገንና ለማስፋፋት አስፈላጊ የገቢ ምንጭ እንዲሆኑ ለማድረግ ነው። በተጨማሪም የከተማ መንገዶችን የሚጠቀሙ አሽከርካሪዎች በከተማ ደረጃ የአገልግሎት ክፍያ እንዲፈጽሙ በማድረግ በመንገድ ዘርፍ የሚያጋጥሙ ችግሮችን ከተሞች በራሳቸው አቅም በመቅረፍ ለነዋሪዎቻቸው የተመቻቸ የመንገድ መሰረተ ልማት እንዲያቀርቡ ለማድረግ እንደሆነ ተገልጿል። ጥናቱን እያካሄደ የሚገኘው አቦጊዳ የስልጠናና የማማከር ድርጅት መሆኑንና በአዳማ፣ በድሬዳዋና ባህር ዳር ከተሞች ናሙና በመውሰድ ጥናት መጀመሩን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል። አሁን ላይ በሀገሪቷ በክፍያ አገልግሎት እየሰጡ የሚገኙ የአዲስ አዳማ የፍጥነት መንገድና የድሬዳዋ ደዋሌ የክፍያ መንገዶች ናቸው። የጣሊያን መንግስት ለዜጎች መረጃ ምዝገባ አገልግሎት የሚውል የ1 ሚሊዮን ዩሮ እርዳታ ለኢትዮጵያ ማድረጉ ተገለጸ። የእርዳታ ስምምነቱን የገንዘብ ሚኒስተሩ አህመድ ሽዴና የጣሊያን ምክትል የውጭ ጉዳይ ሚኒስተር ማሪያና ሴሬኒ ትላንት በሂልተን ሆቴል መፈራረማቸውን ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስነብቧል። ከእርዳታ ስምምነት ፊርማው በተጨማሪ ሚኒስተሮቹ የሁለቱ ሀገራት የልማት ትብብር በሚጠናከርበት ሁኔታ ላይ መወያየታቸው ተመላክቷል። የኢትዮጵያ ብሔራዊ ባንክ ከ2 ዓመት በፊት የወጣውን የሞባይል ገንዘብ ክፍያ ስርዓት መመሪያ አሻሻለ። ባንኩ የክፍያ ስርዓት መመሪያ ውስጥ የሞባይል ገንዘብን በተመለከተ የነበሩ የገንዘብ እንቅስቃሴ ገደቦች የሚያሰሩ ባለመሆናቸው መሻሻላቸውን አስታውቋል። በተለይ ኢትዮ ቴሌኮምና ኢትዮጵያ ንግድ ባንክ የገንዘብ እንቅስቃሴ እንድናከናውን እያደረገን ባለመሆኑ ገደቡ ይነሳ በማለት ጥያቄ ማቅረባቸውን የብሔራዊ ባንክ ምክትል ገዢ ሰለሞን ደስታ መመሪያውን ማሻሻል ስላስፈለገበት ዋና ምክንያት ሲያብራሩ ጠቁመዋል። ከዚህ ቀደም በነበረው መመሪያ ላይ ለሞባይል ገንዘብ ክፍያ የሚከፈቱ ሂሳቦች ሶስት ደረጃ ወይም አይነት የነበራቸው ሲሆን እላያቸው ላይ የተጣለውም ገደብ የተለያየ ነበር። በደረጃ 1 የባንክ ሂሳብ ላይ ደንበኞች የሚኖራቸው ገንዘብ ከ5,000 እንዳይበልጥ፣ በቀንና በወር ማንቀሳቀስ የሚችሉት ብር ደግሞ በቅደም ተከተል ከ1,000 እስከ 10,000 ብር እንዳይበልጥ ይደነግጋል። በደረጃ 2 የባንክ ሂሳብ ላይ ደግሞ በባንክ ያለው ቀሪ ሂሳብ የ20 ሺ ብር ገደብ፣ በቀን ውስጥ ማንቀሳቀስ የሚቻለው ገንዘብ የ5,000 ብር ገደብ እንዲሁም በወር ማንቀሳቀስ የሚቻለው ገንዘብ የ40 ሺ ብር ገደብ ተጥሎበት ነበር። በሶስተኛ ደረጃ የባንክ ሂሳብ ደግሞ ማስቀመጥ የሚቻለው ገንዘብ ከ30 ሺ ብር በላይ እንዳይበልጥ፣ በቀን መንቀሳቀስ የሚችለው ገንዘብ ከ8 ሺ ብር እንዳይበልጥ እንዲሁም በወር ማንቀሳቀስ የሚቻለው ከ60 ሺ ብር እንዳይበልጥ የሚደነግግ ነው። አሁን በተሻሻለው መመሪያ ግን የሚኖሩት የባንክ ሂሳብ አይነቶች ወደ ሁለት ዝቅ ያሉ ሲሆን ገደባቸውም ላይ ማሻሻያ ተደርጓል። በዚህም መሰረት ለሞባይል ገንዘብ ክፍያ የሚከፈት ደረጃ 1 የባንክ ሂሳብ ተቀማጭ ገንዘብ ከ5,000 መብለጥ የማይችል ሲሆን ለማንቀሳቀስ ግን የቀንና የወር ገደብ አይኖርበትም። ሁለተኛ ደረጃ የባንክ ሂሳብ ደግሞ የሚኖረው ተቀማጭ ገንዘብ ከ30 ሺህ ብር እንዳይበልጥ ተደንግጓል። የብሔራዊ ባንክ ምክትል ገዢው የተቀማጭ ሂሳብ ገደቡ የአየር ትኬት ለመግዛት እንዲሁም የተለያዩ እንደ መብራትና ውሃ ያሉ የዩቲሊቲ አገልግሎቶችና ደሞዝ ክፍያዎች ላይ ተግባራዊ እንደማይሆን ጠቁመዋል።